قل إن صلاتي ونسكي ومحياي ومماتي لله رب العالمين لا شريك له وبذلك أمرت وأنا أول المسلمين.
بسم الله، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا وحبيبنا وشفيعنا نبينا محمد وعلى آله وصحبه وسلم. فصل አዲስ ክፍል ነው ይላል ሙአሊፍ። ومن كلام الله سبحانه، ومن كلام الله سبحانه ጥራት ይገባውና ከአላህ Subhanahu Wa Ta'ala ንግግሮች ውስጥ ማለት ነው። አልቁርአኑል ዐዚም ምን ይገባል አለ? የተከበረው ማለት ነው። ቁርአን ከአላህ Subhanahu Wa Ta'ala ንግግሮች ውስጥ ይገባል ይላል። ወሁወ እሱ እኮ ቁርአን ኪታቡላሂል ሙቢን ግልጽ የሆነው ኪታቡላህ የአላህ Subhanahu Wa Ta'ala ኪታብ ነው። ሙቢን ግልጽ የሆነው ሙበየን ግልጽ አለ የተብራራው የተገለጸው ግልጽ የሆነው ኪታብ ነው ማለት ነው። ወሐብሉሁ الወቲን ጠንካራ የሆነው ደግሞ የአላህ Subhanahu Wa Ta'ala ገመድ ነው ይላል። ወሐብሉሁ የአላህ ምንድነው? ገመድ ነው። አልመቲን መቲን ማለት ጠንካራ የሆነው ማለት ነው። አንዳንድ ዑለማዎች ወዕተሲሙ ቢሐብሊላሂ ጀሚዓ የሚለውን ምንድነው የሚለው የሚፈስሩት ቁርአን ነው። ግልጽ አለ ቢሐብሊላህ የሚለው ቁርአን ነው። ወሲራቱሁ المستقيم ቁርአን የአላህ Subhanahu Wa Ta'ala ቀጥ ያለው መንገድ ነው ማለት ነው። ወተንዚሉ ረቢል ዓለሚን ከዓለማት ጌታ የወረደው ማለት ነው መመሪያ ነው። ወተንዚሉ ረቢል ዓለሚን ከዓለማት ጌታ አላህ የወረደ የአላህ Subhanahu Wa Ta'ala ንግግር ነው። ይህንንም እንዲህ የሚቃረኑ አሉ ወይ? ለምን አመጣው ሙአሊፍ ከተባለ ነዓም ቁርአን መኽሉቅ ነው የሚሉ አንጃዎች ቡድኖች ስላሉ ግማሹ ኢባረቱን አን ከላሚላህ ይላሉ። ስለ አላህ እንግዲህ ንግግር የሚተርክ የሚባል የሚወጋ ነገር ነው እንጂ ከላሙላህ አይደለም ይሉታል። ሌሎቹ መኽሉቅ ነው ቀጥታ የሚሉት አሉ። ይሄ የተባለ ብቻ ብዙን ነገር የሚሉ አሉ ማለት ነው። ቁርአንን በተመለከተ አህሉ ሱና ወልጀማዓ ደግሞ አቋም ምንድነው በዚህ ላይ? አልቁርአኑል ዐዚም ከላሙላህ አላህ Subhanahu Wa Ta'ala ንግግር ቃል ነው ማለት ነው። ነዘለ ቢሂ ሩሑል አሚን የጅብሪል ንግግር ነው ይላሉ ምሳሌ አህባሾች ማለት ነዘለ እሱ የሱ ንግግር ሆኖ ሳይሆን ነዘለ ቢሂ በሱ ወርዶ ነው፣ ይዞት ወርዶ ነው በአምላክ አላህ ወህይ አማካይነት። አሩሑል አሚን ታማኙ ሩህ ማነው እሱ? ጅብሪል ዓለይሂ ሰላም። በማን ላይ ነው ያወረደው? ዓላ ቀልቢ ሰይድል ሙርሰሊን። ዓላ ቀልቢ በቀልብ ላይ ነው ያወረዱት። በማን ላይ? ሰይድል ሙርሰሊን የሙርሰሎች ማለት ነው የበላይ አለቃ የሆኑት በአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ላይ ነው ማለት ነው ያወረዱ። ሙሐመድ ሰለላሁ ዐለይሂ ወሰለም ላይ ነው ያወረደው ጅብሪል አምጥቶ ቢሊሳን ዐረቢይን ሙቢን። ቢሊሳን ቁርአን ደግሞ የወረደው በምንድነው? ቢሊሳን ቢማዕና ቢሉጋ ቢሊሳን ቢሉገቲን ዐረቢይን ሙቢን ግልጽ በሆነው በአረብኛ ቋንቋ ነው አላህ Subhanahu Wa Ta'ala ያወረደው ምንን? ቁርአንን። ቢሊሳን بمعنى بلغة عربي مبين منزل ቁርአን የተወረደ ነው። غير مخلوق ፍጡር ከመሆኑ ውጪ ነው፣ ፍጡር አይደለም። منزل غير مخلوق منه بدأ ከሱ ነው የጀመረው አላህ ቁርአን ከሱ ነው የጀመረው ሲወርድ። ወኢለይሂ يعود ወደሱም ነው የሚመለሰው ወደ አላህ Subhanahu Wa Ta'ala ማለት ነው። አላህ እንግዲህ ሚንሁ በዳ ሲባል እንግዲህ ከሱ ነው የጀመረው። ግልጽ አለ። ከሱ ነው የጀመረው የሚለው ማለት ምን ለማለት ነው? አይ ቃለሁ ሙብተዲአ ነው። መጀመሪያ በሱ የተናገረው በቁርአን ማን ነው? አላህ ነው። ለምንድን ነው የጠቀሰበት ምክንያት? ቅድም እንዳልኳችሁ ቁርአን የማን ንግግር ነው? የጅብሪል ከላም ነው ወይም የረሱል ሰለላሁ ዐለይሂ ወሰለም ንግግር ነው እንጂ የአላህ አይደለም ስለሚሉ ነው። ወኢለይሂ የዑድ ወደሱም ነው የሚመለሰው። አኺሩ ዘማን ላይ የሚመለሰው ወደ ማን? ወደ አላህ Subhanahu Wa Ta'ala። አኺሩ ዘማንን ነው የፈለገው። ወኢለይሂ የዑድ የሚለው ቁርአን አኺሩ ዘማን እንግዲህ ወደ አላህ ነው የሚመለሰው። يرفع من المصاحف والصدور في آخر الزمان آخر الزمان ላይ በሰዎች ልቦና ውስጥ ያለውም በመሳሂፍ ላይ ያለውን ግልጽ አለ። ይሄ ተጠርዞ በኪታብ ውስጥ ያለውን ሁሉ አላህ ያነሳዋል። ምንም አይቀርም ቁርአን ነው። ግልጽ አለ። ይሄ እንግዲህ في بعض الآثار የተገኘ ነው ማለት ነው። ወሁወ እሱ እኮ ቁርአን ሱወር ምኖች አሉት፣ ሱራዎች አሉት። ሙሕከማቱን ግልጽ ድንጋጌን የያዙ ሱራዎች አሉት። ወአያት አንቀጻቶች ደግሞ አሉት። በይናት የተብራሩ የተገለጹ አንቀጻቶች አሉት። ወሑሩፉን ቁርአን ሑሩፎች አሉት። ወከሊማቱን ከሊማቶች አሉት። አንዳንዱ ሲያደናግር ሐርፎቹም ከሊማዎቹም ምን ሳይቀሩ የአላህ ከላም ናቸው። ነዓም እንዴ አንድ ንግግር ከላም ለመሆን ዝም ብሎ ነው እንዴ ከላም የሚሆነው? ከሁሩፎች አይደል እንዴ ተርኪብ የሚሆነው አይደል እንዴ? ስለዚህ ሁሉም የአላህ ነው። መን ቀረአሁ ቁርአንን የቀራ ፈአዕረበሁ ኢዕራብ ያደረገው መን ቀረአሁ ቁርአንን የቀራ ከዚያም ፈአዕረበሁ ኢዕራብ ያደረገው። ኢዕራብ ያደረገው ማለት ምን ማለት ነው? ፈአዕረበሁ ቢማዕና ካነ ፈሲሐን በቁርአን ፈሲሕ የሆነ ማለት ግልጽ አለ። አበለሻሽቶ አወለጋግዶ ያልተናገረ ማለት ነው። በሚገባው ጥርትና ጽድት አድርጎ ያነበበ ማለት ነው። እሺ ጥርትና ጽድት አድርጎ ያነበበ በሱ በቁርአን ፈሲሕ የሆነ ማለት ለም የልሐን አላበላሸውም፣ አላንሻፍፈውም። በሚገባው የቀራው ፈለሁ ለሱ እኮ እንዲህ በመቅራቱ በሚገባ በመቅራቱ ፈለሁ ለሱ ቢኩል ሐርፊን በእያንዳንዱ ሐርፍ ዓሽሩ ሐሰናት ስንት ያገኛል? 10 ሐሰና ያገኛል። በእያንዳንዱ ሐርፍ ዓሽሩ ሐሰናት 10 ሐሰና ያገኛል። ለሁ አወሉ ለቁርአን እኮ አወል አለው፣ መጀመሪያ የወረደ አለው፣ ወአኺሩን የመጨረሻ የወረደ ደግሞ አለው። ወአብዓዱን ለቁርአን አብዓድ አለው። ግልጽ አለ። ከፈሉ እየተባለ ሂዝብ ማለት ነው አይደል? ይሄን ያክል ሂዝብ ያፈዘ ይሄንን ያክል ሂዝብ ያፈዘ ይባላል።
ከፈሎች፣ የቁርአን አብዓዶች አሉ። ከዛ በፊት ምን አላችሁ? ለሁ አወሉ ለሱ ምን አለው? አወል አለው ለቁርአን የመጀመሪያ ወረዳለ፣ ወአኺሩን የመጨረሻ ወረዳለ። ወአጅዛኡን ለሱ ጁዞች አሉት። አጅዛእ ማለት ጁዝ፣ አንድ ጁዝ ሁለት ጁዝ እያልን ነው። ወአብዓድ ምኖች አሉት? ሂዝብ የሚባል አለ አይደለም? እዛ ላይ ቁርአን ላይ አይታችኋል አይደል? ሂዝብ ግልጽ አለ። ቁርአን ከፈሎች ማለት ነው። ከእንደዚህ ያክል ሆኖ ነው ሂዝቦች ናቸው ምንም የሚሆኑት ጁዝ የሚሆኑት አይደለ? መትሉውን ቢልአልሲና የሚነበብ ነው ቁርአን በሰዎች ምላስ። መህፉዙን ፊ الصدور በሰዎች ልቦናም የሚታፈዝ ነው። በሰዎች ማለት ነው ልብ ውስጥ የሚታፈዝ ነው። ይህንን ለምን አመጣው የሚል ጥያቄ ልናነሳ እንችላለን። አሁንም ለፍዚ ቢልቁርአን መኽሉቅ ነው የሚላል። እኔ አሁን የምቀራው ቁርአን ለፍዚ ቢልቁርአን ምንድነው ያ መኽሉቅ ይላል። ቁርአንን ስትለው ምንድነው ይላል? አይ እሱ ምንድነው አለ ከላሙላህ ነው። አንተ እኔ ግን እኔ ማነበው ግን ምንድነው ይላል? መኽሉቅ ነው ይላል። ይሄ የሚባል የለም። አንተ የምታነበውም በሰዎች ልቦና ውስጥ ያለው ቁርአን በዚህም በምን ተጠርዞ በቁርአን ላይም በጽሁፍ መልክ ተጠርዞ የቀረበው እሱ ምንድነው? ከላሙላህ ነው። መህፉዙን ፊ الصدور መስሙዑን ቢልአዛን ቁርአን በሰዎች እንግዲህ እዙን ጆሮ መስሙዑን ቢልአዛን በጆሮችም የሚሰማ ነው። መክቱቡን የሚጻፍ ነው። ፊል መሳሒፊ በምን ውስጥ? በሱሑፎች። ሱሑፍ ማለት ነው በመጽሔት አይደለ? ወይም ተጠርዞ በሚቀርቡ መጽሐፎች ላይ ምን የሚል ነው የሚጻፍ ነው። ፊህ ሙሕከም በቁርአን ውስጥ ሙሕከም አለ። እንዲሁም ደግሞ ወሙተሻቢህ ምን አለ? ሙተሻቢህ አለ። ይሄ ሁሉም ምንድነው? ከላሙላህ። ወናሲኹን ወመንሱኽ ቁርአን ናሲኽ የተሻረ አለ፣ ናሲኽ አለ የሚሽር፣ መንሱኽ ናሲኽ የሚሽር አለ አይደል? ወመንሱኽ የተሻረ አለ። ግልጽ አለ? የሚሽር አለ፣ የሚሻር አለ። ወኻሱን ኻስ አለ ውስን፣ ግልጽ ስለ ውስን ስለሆኑ ነገሮች የሚጠቀስበት ምዕራፍ ወይም አንቀጽ ይኖራል። ግልጽ አለ? ወዓሙን ምን አለ ደግሞ ጥቅል የሆነ ደግሞ ሁክም ያዘለም አለ። ግልጽ አለ? እዛ ላይ ያለው ሁክም ኻስ ይሆናል ውስን በተወሰነ መልኩ የሚመለከት ማለት ነው። ያ ፍርዱ ሁክሙ። ወዓሙን ጥቅል የሆነ ደግሞ ለብዙሃኑ የሚሆን የሚመለከት ፍርድን ያዛለ። ወአምሩን ቁርአን ላይ ትእዛዝም አለ። ወነህዩን እንዲሁም ምን አለ ክልከላም አለ። ሁሉም ግን ምንድነው? ከላሙላህ መትሉ የሚነበብም ይሁን መክቱብም ይሁን የሚታፈዘውም ይሁን ሁሉም ምንድነው? ከላሙላህ። ፊ ሙሕከም ወሙተሻቢህ ሲባል ቁርአን ውስጥ እንግዲህ ሙሕከም አለ ሙተሻቢህ አለ ሲባል ሙተሻቢሁል ሙጥለቅ የለም ብያችኋል ከዚህ በፊት እንዳስረዷችሁ። በሁሉም ላይ ሙተሻቢህ የሚሆን አለ እንዴ? አለ እንዴ? ግን ሰዎችን አበላልጧቸዋል። በአንዳንዱ ላይ ሙተሻቢህ ያልሆነው ደግሞ በአንዳንዱ አይሆንም። ግልጽ ነው። ግን በሁሉም ላይ የሚመሳሰል ማንም የማያውቀው የሆነ ከላም የለም።
አባባላይ ገብቷችኋል? ሙተሻቢሁ ሙጥለቅ የለም። ሙተሻቢሁ ሙጥለቅ ገብቷችኋል አይደል? ማንም የማያውቀው የለም። በሁሉም ላይ የሚያሻማ የሆነ የለም። ግልጽ አይደል? በል يختلفون في علمه ያንን በማወቅ ግን ሊለያዩ ይችላል። ግን አላህ ለፈተና ቁርአንን ምን አድርጎታል? ሙህከም አለው ሙተሻቢህ አለው ማለት ነው። ለዚህ ነው እነዛ والراسخون في العلم يقولون آمنا به كل من عند ربنا وما يذكر إلا أولو الألباب። በቃ ሁሉም እኛ ስላላወቅነው አይደል የለም እኛ ስለማናውቀው ትርጉሙ ይሄ የአላህ ንግግር አይደለም ብለን አንጠልም ብለው ነው የሚቀበሉት። ሁሉም من عند ربنا ነው። አላህ Subhanahu Wa Ta'ala ቁርአንን በተመለከተ ምን ይላል? لا يأتيه الباطل من بين يديه ولا من خلفه تنزيل من حكيم حميد። لا يأتيه الباطل ከንቱ የሆነ ነገር አይመጣም። ከንቱ ውዳቂ የሆነ ነገር አይመጣም። من بين يديه ከሱ ፊት ለፊት የሚሆን ولا من خلفه ከሱ በስተኋላ የሚሆን ከንቱ ውዳቂ የሆነ ነገር አይመጣም። በቃ ግልጽ ነው። እሱ ዘንድ የሚመጣ የሚጠቀስ አይደለም። ተንዚሉን የወረደ ነው ቁርአን من حكيم حميد ጥበበኛና ምስጉን ከሆነ አላህ የወረደ ነው ይላል። ወቀውሉሁ ተዓላ የአላህ Subhanahu Wa Ta'ala ንግግር ደግሞ ብሎ ይላል። ምን ይላል አላህ Subhanahu Wa Ta'ala? قل لئن اجتمعت الإنس والجن على أن يأتوا بمثل هذا القرآن أن يأتوا بمثل هذا القرآن لا يأتون بمثله ولو كان بعضهم لبعض ظهيرا. قل بلحبل يا محمد يا نبي الله لئن اجتمعت الإنس የሰው ልጅ ቢሰበሰብ والجن አጋንንትም ቢሰበሰብ على أن يأتوا በማምጣት ላይ بمثل هذا القرآن ይህንን ቁርአንን የሚመስል ማለት ነው ለማምጣት ቢሰበሰቡ لا يأتون ምን አይሉም አያመጡም፣ ሊያመጡ አይችሉም። بمثله በሱ አምሳያ በቁርአን አምሳያ ሊያመጡ አይችሉም። ወለው ካነ بعضهم ከፊሎቹ ቢሆኑ لبعض ለከፊሉ ቢሆኑ ظهيرا ምን ረዳት ቢሆኑ ማምጣት አይችሉም። ከፊሉ ለከፊሉ ረዳት ቢሆኑ እንኳን ማምጣት አይችሉም። ሱብሃንአላህ ቢረዳዱ ማለት ነው። እስቲ እንተባበርና በቃ ቁርአን የሚመስል ምናምን እናምጣ ቢሉ አያመጡም ማለት። አላህ Subhanahu Wa Ta'ala እስቲ ቁርአንን የሚመስል አንድ ሱራ ከዛ በኋላ ኧረ እስቲ 10 አንቀጾች ከዛ ኧረ አንድ አያ ግልጽ ነው። በደረጃ በደረጃ ተሰጥቷቸዋል ማለት ነው። ግልጽ ነው። ያመጣ ግን የለም ማለት ነው። አይችሉም ማለት ወለው ካነ بعضهم لبعض ظهيرا ከፊሉ ለከፊሉ ረዳት ሆኖ እንኳን ተረዳቶ ቢሞክሩ እንኳን አይችሉም ማለት አላህ Subhanahu Wa Ta'ala። هذا برهان واضح ግልጽ የሆነ መረጃ ነው። على أن هذا القرآن تنزيل من حكيم حميد ከማን እንደወረደ ከጥበበኛውና ከምስጉኑ አላህ እንደወረደ የሚያሳይ ነው። ምንም ምክንያቱም የሰው ልጅ ቁርአንን የመሰለ ማምጣት አለመቻሉ ማለት ነው። وهذا هو الكتاب العربي نعم وهذا هو الكتاب كتاب العربي عربي بعربي العربي ማለት ነው በአረብኛ ቋንቋ የሆነው ማለት ነው አይደል? العربي الذي قال فيه እሱን በተመለከተ ያለው الذين كفروا እነዛ የካዱት ያሉበት ነው። ቁርአን ማለት እነዛ ከሃዲያኖች ስለሱ እንዲህ ብለዋል። ምን አሉ? ለን ኑእሚነ ቢሃዛ القرآن በቁርአን ምን አንልም አሉ፣ አናምንም አሉ፣ አናምንም አሉ። በቁርአን አናምንም በቃ ለን ኑእሚነ ቢሃዛ القرآن። ኩፍር የተፈረደባቸው ከዛ አንፃር ነው አይደል? ከእስልምና ከሚያስወጡ ነገሮች ውስጥ ቁርአንን ኢንካር ማድረግ ነው አይደል? በከፊሉ እንኳን ወይም ደግሞ أو شك ما في كتاب الله በአላህ ቁርአን ውስጥ ያለን ጠረጠረ ሸክ ቢያድርበት እንኳን ማለት يرتد። وقال بعضهم ከፊሎቹ ብሎ አሉ إن هذا إلا قول البشر إن هذا እሱ እኮ አይደለም አሉ ቁርአን። إن هذا ይህ እኮ ቁርአን አይደለም إلا قول البشر የሰው ንግግር እንጂ አይደለም ብለዋል። አላህ መልስ ሰጥ ምን አለ? አይ ነው ምናምን እኮ አላላቸው። ምን አለ? إن هذا إلا قول البشر فقال الله عز وجل سأصليه سقر የት አስገባዋለሁ አለ? ጀሃነም። ሰቀር ማለት من أسماء جهنم ከእሳት ስሞች ውስጥ ነው። ጀሃነም አስገባዋለሁ አለ አላህ Subhanahu Wa Ta'ala። ወማ አድራከ ማ ሰቀር፣ ሰቀር ምን እንደሆነች ምን አሳወቀ? ላ ቱብቂ ወላ ተዘር፣ ምንም ላ ቱብቂ ማታስቀር፣ ወላ ተዘር ማትተው ነች አለ። ምንም ሽክ አድርጋ ምትለቅ የሆነችን ጀሃነም አስገባት። ቁርአንን ኢንካር የሚያደርግ ሰው የሚጠብቀው ይሄ ነው። وقال بعضهم ከፊሎቹ ብለዋል። ስለዚህ ቁርአን ከላሙላህ የአላህ ንግግር አይደለም ማለት እንደ አይነት አደጋ ውስጥ ይከታል። ግልጽ ነው። የአላህ ንግግር አይደለም የሰው ንግግር ነው ብሎ ማለት እንደ አይነት ቅጣት ነው የሚጠብቀው ሰውየው። وقال بعضهم ከፊሎቹ ብለዋል هو شعر ቁርአን ግጥም ነው አሉ። وقال الله تعالى ይህንን በማስመልከት ደግሞ አላህ Subhanahu Wa Ta'ala ብሎ አለ وما علمناه الشعر وما ينبغي له إن هو إلا ذكر وقرآن مبين። وما علمناه الشعر ሙሐመድ صلى الله عليه وسلم እኮ ግጥምን አላስተማርነውም አለ። وما علمناه አላስተማርነው ሽዕር ግጥምን وما ينبغي له ለሱም አይገባውም፣ ግጥም መማር አይገባውም። ግልጽ አለ አይገባውም። إن هو እነሆ እኮ እሱ አይደለም ቁርአን ኢላ ዚክሩን ግሳጼ እንጂ ወቁርአኑ ሙቢን ግልጽ የሆነ ቁርአን እንጂ አይደለም፣ ከአላህ ዘንድ የተብራራ የተገለጸ የአላህ ንግግር እንጂ አይደለም አለ። ፈለማ ነፈ አላሁ ዐንሁ አላህ ውድቅ ያደረገ ጊዜና አነሁ ሽዕሩን አላህ ውድቅ ያደረገው ምንድነው? ለማ ነፈ አላሁ ዐንሁ አነሁ ሽዕሩን ግጥም ነው ለሚሉት ግጥም አለመሆኑን ውድቅ ያደረገ ጊዜና ወአስበተሁ ቁርአንን አጸናው አረጋገጠ ቁርአን ነው አለ። ወአስበተሁ ቁርአንን ቁርአን ነው ብሎ አላህ አጸናው አረጋገጠለት። ለም የብቀ ሹብሃቱን አንድም እንግዲህ ብዥታ ማምታቻ የሚባል ነገር ምን አለ አልቀረም ይላል። ሊዚ ሉቢን ምን ላለው ሰው አለ ሉብ አቅል ላለው ሰው ሉብ ሊዚ ሉቢን አቅል ላለው ሰው ለአቅል ባለቤት አነል ቁርአን ቁርአን እኮ ሁወ እርሱ هذا الكتاب ይህ ኪታብ በእጃችን ያለው አልዓረቢይ በአረብኛ ቋንቋ የሆነው አላህ ያወረደው አለዚ ያ ሁወ ከሊማቱን ምኖችን ያዘለው ከሊማ ቃላቶችን ወሑሩፍ ሐርፎችን ያዘለው ወአያቱን አንቀጻቶችን ያዘለው አዎ እሱ ነው። እሱ ነው የአላህ Subhanahu Wa Ta'ala ቃል ከላሙላህ የተባለው። ሊአነ ምክንያቱም ما ليس كذلك እንደዚህ ያልሆነ لا يقول أحد إنه شعر لأن ምክንያቱም ما ليس كذلك እንደዚህ ያልሆነን ማለት حروف كلمات آيات ያላዘለውን لا يقول أحد إنه شعر لا يقول أحد አንድም አይልም إنه شعر እሱ ግጥም ነው አይልም። ስለዛ ነው አይደል አንተ ግጥም የምትለው ከሊማት ይዛል حروف ይዛል አይደል? አላህ ውድቅ ሲያደርግባቸው እንግዲህ ቁርአን አይደለም إن هو إلا ذكر وقرآن مبين ብሎ ሲመልስ ሐርፍ ቢኖረውም ከሊማት ቢኖረውም ግጥም ግን አይደለም ነው። وقال الله عز وجل الله سبحانه وتعالى በሌላ የቁርአን አንቀጽ ምን ይላል አላህ سبحانه وتعالى? وإن كنتم في ريب مما نزلنا على عبدنا فأتوا بسورة من مثله وادعوا شهداءكم من دون الله إن كنتم صادقين. وإن كنتم في ريب በጥርጣሬ ውስጥ ከሆናችሁ مما نزلنا على عبدنا በባሪያችን በሙሐመድ ሰለላሁ ዐለይሂ ወሰለም ላይ ባወረድነው ጥርጣሬ ካላችሁ ፈእቱ እስቲ አምጡ ቢሱረቲ ሚን ሚስሊ እሱን የሚመስል አንድን ሱራ አምጡ አለ። ወድዑ ከዚያም ደግሞ ተጠራሩ። ወድዑ ጥሩ ነው አይደል? ወድዑ ጥሩ ሹሃዳአኩም ለእናንተ ምስክር የሚሆናችሁን ረዳት የሚሆናችሁን ጭምር ማለት ሚን ዱኒላህ ከአላህ ውጭ ጥሩ እስቲ ኢን ኩንቱም ሳዲቂን እውነተኛ ከሆናችሁ አለ። ግን አትችሉም። ወላ የጁዙ አይችልም አንድም አየተሐዳሁም ወላ የጁዙ ምን አይበቃም አይችልም አየተሐዳሁም እነሱን ሊፎካከራቸው ማለት ነው። እነዚህ አረቦችን ቢልኢትያኒ በማምጣት ቢሚስሊ በሱ አምሳያ በቁርአን ማለት ነው። ማላ ዩድራ የማይታወቅን ነገር አይደለም አላህ አምጡ የሚለው። ይሄን ምን ለማለት እንደፈለገ ታውቃላችሁ? ቁርአን አይታወቅም፣ ማላ ይውቀል ነው። ግልጽ ነው። ለሁ ማዕነን ባጢኒ ለሱ ቁርአን ምን አለው? ውስጠ ሚስጥር አለው። ግልጽ ነው። ለሁ ማዕነን ባጢኒ ማለት የውስጥ ከዛሂር ውጪ ትርጉም አለው ምናምን የሚሉ አሉ። ግልጽ ነው አለ። ለነሱ መልስ እንደዛ ቢሆንማ አላህ ራሱ አይፎካከርም ነበር። ሐታ በሚታየው ማለት ነው በጋዱ ዓለም በሚታየው አንፃር እስቲ ቁርአን የሚመስል አምጡ ነው ያለው። ላ የጁዙ አይተሐዳሁም ቢልኢትያን በማምጣት አላህ Subhanahu Wa Ta'ala ከነሱ ወላ የጁዙ አይበቃም ሊሆን አይችልም ነው እንግዲህ አይተሐዳሁም ሊሆን አይችልም። አይተሐዳሁም ሊፎካከራቸው ቢልኢትያን በማምጣት ቢሚስሊ በሱ አምሳያ ማ ላ ዩድራ በማይታወቅ ማ ሁወ ምን እንደሆነ ወላ ዩዕቀል ምንም ሊረዳው የማይችለው ነገርን እንዳልሆነ በዚህ እናውቃለን። ገብቷችኋል? የማይታወቅ ነገር አምጡ አይላቸውም። ቁርአን የማይታወቅና ሰው ልጅ ሊረዳው የማይችል ነገር ቢሆን ኖሮ ማለት ነው። ምክንያቱም እንዴት እንዲህ እንባላለን፣ ማንም የማያውቀውና የማይረዳውን ነገር እኛ እንዴት እናመጣለን ብለው መልስ መስጠት ይችሉ ነበር አይደል እንዴ? ግን ቁርአን ወላ የጁዙ አይተሐዳው ቢልኢትያን ቢሚስሊ ማ ላ ዩድራ ማ ሁወ ምን እንደሆነ ማ ሁወ እሱ ምን እንደሆነ ማለት ነው። ወላ ይወቀል ልትረዳው የማትችለውን ነገር አምጡ ብሎ አላህ አይፎካከር። እነሱም መልስ ይሰጡ ነበር። እንዴ እኛ እንዴት እናመጣለን ማይታወቅና እንደው ልንረዳ የማንችለው እኛ እንዴት እናመጣለን ብለው ይሰጡ ነበር። ግን ቁርአን ምንድነው? ወዩዕቀል ዩድራ ማ የቁሉ ምን እንደሚል ይታወቃል ማለት ነው። ይሄ ለማን ነው መልሱን እየሰጠ ያለው? ቁርአን ምን አለው አሉ? ለሁ ማዕና ባጢኒ። ወቃለ ተዓላ አላህ Subhanahu Wa Ta'ala በሌላ የቁርአን አንቀጽ ደግሞ ብሎ ይላል وَإِذَا تُتْلَى عَلَيْهِمْ آيَاتُنَا بَيِّنَاتٍ قَالَ الَّذِينَ لَا يَرْجُونَ لِقَاءَنَا ائْتِ بِقُرْآنٍ غَيْرِ هَذَا أَوْ بَدِّلْهُ قُلْ مَا يَكُونُ لِي أَنْ أُبَدِّلَهُ مِنْ تِلْقَاءِ نَفْسِي وَإِذَا تُتْلَى عَلَيْهِمْ በእነሱ ላይ በተነበበ ጊዜና አያቱና አንቀጾቻችን ማለት ነው፣ በይናት ግልጽ የሆነ ድንጋጌን የያዙት በእነሱ ላይ በተነበቡ ጊዜና ቃለ الذين እነዚያ ብለው ይላሉ ላ የርጁነ ሊቃአና እኛም መገናኘት የማይከጅሉት ብለው ይላሉ። ምን ይላሉ? ኢእቲ ምን ይላሉ? ኢእቲ እስቲ አምጣ፣ ቢቁርአንን ቁርአንን አምጣ፣ ገይሪ ሀዛ ከዚህ ውጪ ሌላ አምጣለን፣ አሁን ሌላ አይነት ደግሞ አምጣለን አሉ። አው በድሉሁ ወይም ማሞ ምን በለው ቀይረው፣ ቀይርና ሌላ አዲስ አምጣለን፣ ሌላ ተሻሽሎ ሌላ ቀይር አምጣለን አሉ። ነብዩን ምን አላቸው አላህ? ቁል ብለህ በላ ሙሐመድ ያ ነብይ አላህ ማ የኩኑ ሊ ለኔ አይኖረኝም አኑበድለሁ ምልል ልቀይረው ልለውጠው ሚን ትልቃኢ ነፍሲ ከራሴ ከነፍሴ አቅጣጫ ልቀይረው አልችልም። ትልቃኢ ነፍሲ ከራሴ ነፍሴ አቅጣጫ ልቀይረው ልለውጠው አልችልም። ይህ ከማን የወረደ ነው? ከአላህ ሙነዘሉን ሚን ረቢ ነው፣ ከጌታ የወረደልኝ ነው ብለው ነው። ፈአስበተ አላህ ጸና القرآن ቁርአን እኮ ወላያት አንቀጻቶች ናቸው التي ያቺ ቱትላ عليهم በእነሱ ላይ የምትነበብ ነች። وقال تعالى الله سبحانه وتعالى ብሎ ይላል በሌላ የቁርአን بل هو آيات بينات في صدور الذين أوتوا العلم بل هو السكون قرآن آيات ምንድነው? አንቀጻቶች ናቸው። في صدور الذين أوتوا العلم እነዚያ ዒልም በተሰጣቸው እውቀትም በተሰጣቸው ልቦና ውስጥ የሚገኝ አንቀጽ ነው ብሏል። አየህ በልብም የሚታፈዘው ምንድነው ማለት ነው? ከላሙላህ ገልጸዋል። في صدور الذين أوتوا العلم የሚገኝ ምንድነው አለ አላህ አንቀጻቶች ናቸው። بل هو آيات بينات። وقال تعالى الله سبحانه وتعالى ብሎ ይላል إنه لقرآن كريم في كتاب مكنون لا يمسه إلا المطهرون። إنه نوكو لقرآن كريم تكبر يا الله سبحانه وتعالى قرآن نو في كتاب مكنون ጥብቅ በሆነው መክኑን ማለት መሕፉዝ ማለት ጥብቅ በሆነው ኪታብ ለውሐል መሕፉዝ ላይ ይገኛል አላህ። ላ የመሱሁ ቁርአንን አይነኩትም ኢላ አልሙጠሀሩን እነዛ ንጹህ ጽዱ የሆኑት መላእክቶች እንጂ ይላል። ግልጽ አለ ለመላእክቶች ነው እዚህ ጋር የተፈለገው ማለት ነው። ያው እነሱ ደግሞ ንጹሆች ከነኩት እዚህም ያለው ዱንያ ላይም ያለው ምን ሆኖ መንካት ያለበት? ሙጠሀር ንጹህ ሆኖ ጸድቶ ነው መንካት ያለበት። بعد أن أقسم على ذلك አላህ Subhanahu Wa Ta'ala ይሄንን እንግዲህ ያለው ምንድነው? ከማለ በኋላ ነው አላህ የተናገረው። بعد أن أقسم على ذلك በዚህ ላይ ከማለ በኋላ ምን ብሎ ነው የጀመረው? فلا أقسم بمواقع النجوم ወኢነሁ ለቀሰሙን ለው ተዕለሙነ ዐዚም አይደለ ብሎ የሚጀምረው። ይሄንን ብሎ ነው አላህ Subhanahu Wa Ta'ala ሄድ ብሎ ኢነሁ ለቁርአኑን ከሪም አለው ከማለ በኋላ ነው የተናገረው ማለት ነው። ወቃለ ተዓላ አላህ Subhanahu Wa Ta'ala ደግሞ ካፍ ሃ ያ ዐይን ሷድ ذكر رحمة ربك عبده زكريا አይደለም ጀምሮ። ይሄም የአላህ ከላም ነው። ታውቀዋለህ ማነው ታውቀዋለህ? ለምን እንዳመጣ ግን አውቀናል። ማናውም የማታውቀውም ላንተ ሙተሻቢህ የሆነብህም ራሱ ምንድነው? ከላሙላህ ነው። ስላላወቀው ተብሎ ከከላሙላህ አይወጣም። እያንዳንዱ ያመጣልን እኮ ነው። ፊ ሱዱር በሰዎች ልቦና የሚታፈዘው ምንድነው አለክ? ከላሙላህ ነው። ለምን በል ሁወ አያቱን በይናቱን ፊ ሱዱር الذين ኡቱል ዒልም ብሏል። ለእያንዳንዱ መረጃ እኮ አምጥቶላል። አሁን እዚህ ጋርም ካፍ ሃ ያ ዐይን ሷድ ትርጉም እናውቀዋለን አናውቀውም? ባናውቀውም ግን ምንድነው ከላሙላህ። ሐሚም ዐይን ሲን ቆፍ ይሄም ከላሙላህ። አንተ ማዕናውን ባታውቀውም ስትፈስርም ወላሁ ተዓላ አዕለም ቢሙራዲህ ብለህ ነው የምትፈስረው፣ ሌላ የለማ። አንዳንዶች ግን ሃ ማለት ይሄ ነው፣ ሚም ማለት ይሄ ነው፣ አይን ማለት ይሄ ነው፣ ሲን እንዲህ ነው፣ ቃፍ ሁሏንም ለመተርጎም ይሞክራሉ። ይሄ ግን ተከሉፉን ተከሉፍ ነው። ግልጽ ተከሉፉን ቢማ ላ ዒልመ ለህ እዛው አለ እውቀት በሌለ ነገር ላይ ዝም ብለህ መግባት ነው። ከየት ምን አይነ አኸስ ግልጽ ነው። ከየት ያስኩ እንደ አይነት ተፍሲር ወላሁ ተዓላ አዕለም ቢሙራዲህ ብለህ ትዘጋለህ። ወፍተተህ አላህ Subhanahu Wa Ta'ala በዚህ አይነት መልኩ ከፍቷል። 29 ሱረተን ስንት 29 አንቀጻት ሱራዎች ምዕራፎችን በዚህ ነው የከፈተው። ሱረቱን ቢልሑሩፊል ሙቀጠዓ ምን በሚባሉ ቢልሑሩፊል ሙቀጠዓ ይባላሉ። ሙቀጠዓ ሑሩፉል ሙቀጠዓ የሚባሉት እኚህ ናቸው። ግልጽ አለ። በእነዚህ ነው የጀመረው። ስለዚህ እኚህም ከላሙላህ ናቸው ማለት። وقال النبي صلى الله عليه وسلم ነብዩ عليه الصلاة والسلام ብለዋል ቁርአንን በተመለከተ قرأ القرآن ቁርአንን ያነበበ فأعربه ኢዕራብ ያደረገው አስተካክሎ ማለት ነው ምንም ሳይሳሳት በአግባቡ ጠብቆ ያነበባሉ። ፈለሁ ለሱ አለው ቢኩል ሐርፊን በእያንዳንዱ ሐርፍ ሚንሁ 10 ሐሰናት 10 ሐሰና አለው። አይ ቁርአን ምን አለው? ሐርፉ ምንድነው አለ? ከላሙላህ ነው አላለ? ለዛ ነው ያመጣው፣ ሌላ አይደለም ሚስጥሩ። ይሄን ሐዲስ ያመጣል ሐርፍ አለው አይደል? ሐርፉም ከላሙላህ ነው። ወመን ቀራኡ ሐርፉ ዝም ብሎ እንደ ተራ ሐርፍ የሚቆጠር ቢሆኑ አጅር ታገኝ ነበር፣ በ10 ይባዛል። እስቲ ሌላ አንብብ፣ እዚህ ጋር ያለውን የሆነ መጽሐፍ አንብብና በእያንዳንዱ ሐርፍ ሐሰና ታገኛለህ። ቁርአን ላይ ግን ያለ ግን አንድ ሐርፉም ራሱ ከላሙላህ። ለዛ ነው አድዓፈ ሙዳዓፋ የሚሆንልህ አጅርህ ማለት። ወለው ቢኩል ሐርፍ ሚንሁ 10 ሐሰናት አሉ። ወመን ቀራኡ ቁርአን የቀራ ወለሐነ ግን ለሕን ገባበት። ለሐነ ማለት ያው አስተካክሎ ሳይሆን ውልግድግድ እያደረገ ምናምን ያነባል። ፊ ፈለው ለሷል ቢኩል ሐርፊን ሐሰና በእያንዳንዱ 10 ሐሰና ያገኛል። ግን እንደዛኛው ምን አያገኝም? 10 አያገኝም። ምክንያቱም ለህን አለበታ። ያ ማሰፈረቲል ኪራሚን በረራ ነው አይደለም? ያው ከተከበሩት መላእክቶች ዘንድ ይመደባል። አሳምሮ የቀራ ቆንጆ ቁርአንን ወላሂ ኢኽላስ ኖሩን አሳምረን እንቅራ። ስንቀራ ግዛ በጥሩ ድምጽ በጥሩ ተጅዊድ ግዛ ትልቅ ሐሰና አለው ማለት ነው። ሪያሱ ካልገባበት ነው። እና ይሄ ነው ማለት ነው። ያ ደግሞ በጁሁዱ አማካኝነት ያገኛል። ጁሁድ አድርጓል። በቃ በአቅሙ እያወለጋገደም ቢሆን ግልጽ ነው። ለጥረቱ እንግዲህ ሐሰና ያገኛል ማለት ነው። ሐዲሱን ሰሂህ ሐዲሱ ሰሂህ ነው ይላል።
وقال عليه الصلاة والسلام ነብዩ عليه الصلاة والسلام ደግሞ በሌላ ሐዲሳቸው ብሏል። قول القرآن ቁርአን አንብባሉ የአላህ መልእክተኛ قبل أن يأتي ከመምጣቱ በፊት يأتي قوم يقيمون حروفه ሐርፎችን ቀጥ የሚያደርጉ ማለት يقيمون حروفه ሐርፉን ቀጥ ነው የሚያደርጉት። ኢቃመተ ሰሕሚ ልክ ማለት ነው እንደ ሰሕም ማቋቋም አሰላለፍ። ቀስት ማዘጋጀት እኮ ከባድ ነው። ገብታችኋል አይደል? ድጋት ቀጥ አድርገህ ስትወጠራ ስትወረወር እንደምትሆነው አድርገህ ምናምን ነው። ግልጽ አለ። ውልግድግድ ማለት የለበትም። ልክ እንደ ሰሕም ማለት ነው። አቋቋም የሚያቆሙ ይመጣሉ። ግን በቃ እንደዚህ ነው። ቁርአን ቀጥ አድርገው ነው የሚቀሯት፣ ቆንጆ አድርገው። ላ ዩጃዊዙ ተራቂየሁም ምናቸውን አይተላለፍም። እቺ ጉሮሯቸውን ማንቁርት ነው የምትሉት፣ ጉሮሮ ወይም ማንቁርታቸውን አትተላለፍም አለ። ሱብሃንአላህ። ማንን ነው የፈለገው? ይሄ ኸዋሪጆችና ከዚህ በፊት አስተምሬያቸዋለሁ። ይሄንን የፈለገበት ማንን ነው? ኸዋሪጆችን ነው የፈለገው። የተዓጀሉነ አጅረሁ እነሱ ሁለት አይነት ሁኔታ አላቸው። የተዓጀሉነ አጅረሁ አጅሩን የሚያቻኩሉ ናቸው። የጥሉቡነ ሚንሁ الجواب ሰሪዓን ማለት ነው፣ በፍጥነት። የተዓጀሉነ አጅረሁ አጅሩን የሚፋጠኑ ናቸው። የጥሉቡነ ሚንሁ الجواب ሰሪዓን በፍጥነት ይፈልጋሉ ማለት ነው። ሁለት አይነት ትርጉም ነው ያለው። አንደኛው ምንድነው? የዱንያን ጥቅም በሱ ማግኘት ይፈልጋሉ ማለት ነው አይደል? የተዓጀሉነ አጅረሁ ማለት የሱም ምንዳ ምንድነው? የጥሉቡነ ሚንሁ الجواب سريعا ማለት በፍጥነት ይፈልጋሉ የሱም መልስ ነው አይደል? ምን ማለት የሱን አጅር በዚህ በዱንያ በፍጥነት አይደል የተዓጀሉ በፍጥነት ይፈልጋሉ ሲባል ምንዳው ምንድነው? በሱ በዚህ በዱንያ መጠቀም ይፈልጋሉ። በምን? በቁርአን። ገብቷችኋል? በቁርአን በዚህ ወላ የተአጀሉን የሱም ምንዳ አያቆዩትም። ምን ማለት ነው? የሱን ምንዳ አያቆዩትም ማለት ለአኺራችን በዚህ ቁርአን በአኺራችን ለአኺራችን ምንዳ ይቆይልን አይሉም። ግልጽ ነው። እዚች ዓጅል በሆነችው ሐያተ ዱንያ ነው በሱ ነው መጠቀም ይፈልጉት ነው ትርጉሙ። ወላ የተአጀሉነ ሲል በመጪው ዓለም በአኺራ ምንዳውን እናግኝ የሚል ምን የላቸውም፣ ንያ የላቸውም ማለት ነው። ወላ የተአጀሉነሁ ማለት ወላ የተአኸሩነ ማላ ላ የጥሉቡነ ሚንሁ ላ የጥሉቡነ አጅረሁ ፊል አኺራ ማለት ነው። በአኺራ እናገኛለን ምንዳውን ብለው የሚያቆዩ አይደሉም ነው። ወቃለ አቡበክር ይሄ ደግሞ እንግዲህ ከላይ ያለው ነው ያየናቸው ሁለቱ ሐዲሶች መርፉዕ ናቸው፣ ከነብዩ በተገኘ ነው አይደል እንዴ? ወማ ኡዲፈ ሊነቢይ المرفوع ወማ ሊታቢዒን ሁወ المقطوع። አሁን ደግሞ መውቁፍ መጥቶልሃል። የነ አቡበክር የነ ዓልይ ንግግር ይመጣልሃል። መውቁፍ ደግሞ ማን ነው? መርፉዕ ለነብይ የተጠጋ ነው ብለናል። መውቁፍ እስቲ ምን ይላል ሽዕሩ? وما أضفته إلى الأصحاب من قول وفعل فهو موقوف زكي. طيب በዛው ያው መንዙመቱል በይቁንያን ያስታወሳችኋ። وقال أبو بكر وعمر موقوف በሆነው እነሱ ላይ በቆመው ንግግር ምን ይላሉ? رضي الله عنهما إعراب القرآن ቁርአንን ኢዕራብ ማድረግ፣ ቁርአንን ምን ማድረግ? ኢዕራብ ማድረግ በሚገባ ሐርፎቹን ጠብቆ አስተካክሎ። ኢዕራብ ሲባል ሐርፎቹን አይደል? አኺሩል ከሊማ ማለት ኢዕራብ ራሱ ናህው ላይ ስትማሩ ምን ማለት እንደሆነ ተምረናል አይደል? ተግይሩ አዋኺሩል ከሊማ ነው ኢዕራብ ማለት። ቢና ደግሞ እንደዛው አይደል እንዴ? እሺ በተቃራኒ ነው አይደል? የዚህ ቢና ሲባል ኢዕራቡል ቁርአን ቁርአንን እንግዲህ አሳምሮ ሐርፎቹን ጠብቆ መቅራት أحب إلينا ወደኛ የተወደደ ነው من حفظ بعض حروفه ከፊል ሐርፎችን ከመሐፈዝ ይልቅ አሳምሮ መቅራት የተወደደ ነው። ግልጽ በማለት ተናገሩ ማለት ነው። وقال علي رضي الله عنه عليም እንግዲህ መውቁፍ በሆነው ንግግሩ እሱ ላይ በቆመው ምን ይላል? من كفر بحرف በአንድ ሐርፍ የካደ منه ከሱ ከቁርአን فقد كفر بكله በሁሉም ክዷል። ለምን ሐርፉም የምንድን ነው አለ? የቁርአን ሐርፍም ምንድን ነው? ከላሙላህ ነው አይደል? ከአላህ ንግግር ውስጥ ነው የሚገባው። واتفق المسلمون ሙስሊሞች አንድ ሆነዋል ባቋማቸው። اتفق المسلمون على عد سور القرآن የቁርአን ማለት ነው ምንን ሱራ ምዕራፎችን መቁጠር ላይ ማለት ነው። ወአያቲ አንቀጻቶቹንም በመቁጠር ላይ አንድ ሆኗል። ወከሊማቲሂ የቁርአን ንግግሮች ከሊማት ቃላቶቹንም ወሑሩፊ ሐርፎቹ ከቁርአን እንደሚቆጠሩ ሙስሊሞች አንድ ሆኗል። ወላ ኺላፈ በይነ አልሙስሊሚን በሙስሊሞች መካከል ልዩነት የለም። ፊ አነ መን ጀሃደ ሚን አልቁርአን ከቁርአን ያስተባበለ ወላ ኺላፈ ኺላፍ የለም በይነ አልሙስሊሚን በሙስሊሞች መካከል ፊ አነ መን ጀሃደ ሚን አልቁርአን ከቁርአን ያስተባበለ ሱረቱን አንድን ሱረተን አረ ሱረተን አንድን ምዕራፍም ቢሆን አው አየተን ወይ አንድን አንቀጽም አው ከሊመተን ወይም የቁርአንን አንድ ከሊማን ቃላትን አው ሐርፈን ወይም አንድን ሐርፍ ቃልን ፊደልን ያስተባበለ ምን እንደሚል እንደሚከፍር ሙተፈቀን ዐለይሂ ሙተፈቀን ሙተፊቁን ቢሆን ቆንጆ ሙተፈቀን ነው የሚለው እናንተ ላይ ሙተፈቀን ዐለይሂ በሱ ላይ አንድ የሆኑበት ነው። አነሁ ካፊር እሱ ካፊር እንደሚሆን ወፊ هذا በዚህ እንግዲህ ሁጀቱን በዚህ እንግዲህ ወፊ هذا በዚህ ላይ ሁጀቱን ሁጃ ነው መረጃ ነው። ቃጢዓቱን ቁርጥ ያለ على أنه حروف ቁርአን حروف ነው ከሐርፎች ተርኪብ ተደርጎ ያለ የአላህ Subhanahu Wa Ta'ala ምንድነው ቃል ነው። የአላህ Subhanahu Wa Ta'ala ንግግር ነው። ከላሙላህ ነው ማለት ነው። ይሄ ሊታወቅ ይገባል። ቁርአን القراءة بألسنة الناس دليل على أن القراءة من عمل الناس ማንበብ የማን ተግባር? የሰዎች ተግባር ነው። ወአመል መቅሩኡ የሚቀራው ደግሞ ወልመትሉ የሚቀራው የሚነበበው የሚነበነበው فهو كلام الله የምንድነው? የአላህ ቃል ነው። አንባቢ አንባቢ ነው የሚባለው፣ የሚነበበው ግን የአላህ ምንድነው? ንግግር ነው። እዚች ጋር እናቁም። هذا وصلى الله على محمد وعلى آله وصحبه وسلم.